ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። ደብረ አንህዮ በታላቅ ደን ውስጥ ነጫጭ የለበሱ አበው መነኮሳት ትልቅ ክብ ሰርተው ቆመዋል። ረጅም ጸሎት ከተደረገ በኋላ በሁለቱ ኮዳዎች የነበረው ማይገቦ ወደ ትልቅ የመዳብ ገበቴ ወይም ጎላ ላይ ተገለበጠም። በሐር ጨርቅ ተጠቅልሎ የነበረው እብነ ኮህል ጥቅልሉ ተፈቶ ወጣና ከላዩ ላይ ዕፀ ሲናና ዕፀ ህርመት የተባሉ እጾች እየተሰባጠሩ ዙሪያው ተጠመጠመበትና ከማይገቦ ውስጥ ተጨመረም። ትንሽ ቆይቶ ማይገቦ እንደ ፏፏቴ አረፋ ደፍቆ ሽቅብ ተነሳና በገበቴው ትይዩ አየር ላይ ደመና ነገር ሰርቶ አረገረገም። ከሴኮንዶች በኋላ እንደገና ተመልሶ እንደ ዝናብ ገበቴው ላይ መልሶ ተጠራቀመም። ምን ጉድ ነው አልኩ ለራሴ ህመሜን ረስቼ። ትንሽ ቆይቶ የለመለመ ዕፀ ተክህኖ አመጡና ከገበቴው ነክረው ሲያማስሉት ትንሽ ቆይቶ ማይገቦ እንደ ማዕበል ተናውጦ ቀለሙ ወተት መሰለም። ኩርምት ብላ ቁጭ ብላ የነበረችው ሚተራሊዮን ትልቅ አጎበር መጣና የተቀመጠችበት ተጋረደም። የተመረጡ ሶስት አባቶች ገበቴውን ከመሬት ከፍ አድርገው ይዘው ወደ አጎበሩ ከማምራታቸው በፊት ትልቁ አባት ከገበቴው ላይ በጻሕል ጨልፈው ቀዱም። ከዚያ መጀመሪያ ወደ ሰሜን ፊታቸውን አዙረው ጸሎት እያደረሱ ረጩት። ቀጥለው ፊታቸውን ወደ ምስራቅ አዙረው እንዲሁ ረጩት። ምን ሊደረግ ነው እያልኩ ሳሰላስል ሳለ እኔ ወደ ቆምኩበት ደቡብ አቅጣጫ አዞረውም እንዲሁ ሲረጩ የተለዋወጠው ውሃ ፍንጣሪ ፊቴ ላይ አረፈም። ትልቅ መርግ የወደቀብኝ መሰለኝ። ከመቅጽበት tranquilizer እንደተወጋ አውሬ ሰውነቴ ፍዝዝ አለና በዓይኖቼ ቀስተ ደመና ቀለማት እየታዩኝ ከተደገፍኩበት የዶንጋ ዛፍ ስር ሸርተት ብዬ ለመሬት ስወድቅ ትዝ ይለኛል። ለስንት ደቂቃ ወይም ሰዓት ወይም ቀናት አሸልቤ እንደቆየው አላውቅም። ምናልባት እንደ አቤሜሌክ 60 ዘመናትን አንቀላፍቼም ይሆናል። ብቻ ስነቃ ውስጥ የደስታ ስሜት ሞልቶታል። የሆነ ቅልል የሚል መንፈስ ተሰማኝና ቶሎ ብዬ ወደ ታመመው ግራ እግሬ ስመለከት እንደ ቀኝ እግሬ ሆኖ ፍጹም ድኗል። የህመም ስሜቱ ፈጽሞ ጠፍቷል። ለምስጋና ዘልዬ ስቆም ገና የራሴን ደስታ አጣጥሜ ሳልጨርስ በስተ ምስራቅ በኩል አጎበሩ ተነስቶ ሚተራሊዮን በተአምራዊ ግርማ ከመሬት ከፍ ከሰማይ ዝቅ ባለ መንበር ተቀምጣ አየኋት። የማየውን ማመን አቅቶኝ በአድናቆት ሚተራሊዮን አልኩኝ። ዳግም መወለዷ እውነት ነበረም። ገጽታዋ ደመና እንደተገፈፈላት ሙሉ ጨረቃ ብሩህ ሆኗል። ዓይኖቿ ከጉድጓዳቸው ወጥተው የነጠረ የብር አለሎ መስለው ይንከባለላሉ። ዞማው የሐር ፏፏቴ ጸጉሯ ላይ አንዳች ውበት ያለው አክሊል ተደርጎላታል። የለበሰችው ጻዕዳ ቀሚስ፣ የደረበችው ካባ ምንኛ ጥበበኛ እጅ ሰራው ያስብላል። ጎንደሬ ፈትሎ ዶርዜ ሸመነውን? አደይ አበባውን ቀሚሷ ላይ ማን ጠለፈው? አክሱማይ ነው ሐማሴን? የአይነ ርግቡንስ ማን ሰጣት? አፋር ነው ሶማሌ? የእጅ አምባሯን የእግሯን አልቦ የአንገቷንስ ድሪ ማን ሰራው? የአገው አንጥረኛ ወይስ የሽናሻ? የተቀመጠችበት ድንቅ መንበር ከየት ተገኘ? ከጅማ አባ ጅፋር ወይስ ከጌዲዮ? እያልኩ በሐሳቤ ሳደንቅ አፈ መምህሩ ድምፃቸውን ከፍ አድርገው የምትታመም ወይም የማትታመም ሆና ዳግም አልተወለደችም እንዳትታመም እንጂ፣ የምትፈርስ ወይም የማትፈርስ ሆና ዳግም አልተወለደችም እንዳትፈርስ እንጂ፣ የምትሞት ወይም የማትሞት ሆና ዳግም አልተወለደችም እንዳትሞት እንጂ። ንዑዳን ክቡራን በአረቦኑ ማሰሪያ መመረቅ መረቋት ሲሉም እልፍ አእላፍ ወትእልፊት ቅዱሳን መረቋት። እጆቿን ከፍ አድርጋ አለንጋጣቶቿን ዘርግታ ምርቃቱን ትቀበላለች። ልጆችሽ ይሟገቱልሽ እንጂ አይሞግቱሽ፣ ተጣልተው ይታረቁልሽ፣ በውስጥ በአፋ ይተባበሩልሽ።
አተሽ ባዶ አቁማዳ ይዘሽ ከማንም ፊት አያቁምሽ። ለጠላቶችሽ የብረት ቆሎ የድንጋይ ንፍሮ ሁኚ። የዋኖችሽን እርም አትብይ። መከራሽ ከኋላ እንጂ ከፊትሽ አይሆን። አንቃዶ ልቦና፣ ጥበብ፣ ሕሊና ይስጥሽ። የሚረግምሽ የተረገመ የሚመርቅሽ የተመረቀ ይሁን። የወለድሽው ይውለድሽ አሉ። አብይ ምርቃቱ ሲያልቅ ንዑሳኑ መተርጉማኑ ተከተሉ። ሚተራሊዮን የሁሉ እናት ሆይ የወለድሽው ይውለድሽ ተብለሻልና የወለድሽው ውሃ መስኖ ሆኖ ያረስርስሽ፣ ኃይል ሆኖ ራት መብራት ይሁንሽ፣ ጸበል ጻድቅ ሆኖ ይቀድስሽ። የወለድሽው አፈር ዳቦ እንጀራ ሆኖ መሶብሽን ይሙላው፣ ብረት ሆኖ ያጠንክርሽ። የወለድሽው እብን ግንብ ሆኖ ያጽናሽ፣ አጥር ቅጽር ሆኖ ይጠብቅሽ። የወለድሽው እሳት አብስሎ ቀቅሎ ያብላሽ፣ ጠላቶችሽን አመድ ዱቄት ያርግልሽ። የወለድሽው ንፋስ መዓዛ ሆኖ ያውድሽ፣ አርአያማዊ ገውዝ ሆኖ በሰማያት ያንሳፍሽ። የወለድሽው ዘር እጽዋት ሆኖ በጓሮሽ፣ ጽጌያት ሆኖ በደጅሽ፣ አራዊት አእዋፋትሽ ያስጠልልሽ፣ እርቃንሽን ይሸፍንልሽ፣ ፈውስ እስትንፋስ ይሁንልሽ ብለው ሲያበቁ አሜን አለች ሚተራሊዮን። አሜን ስትል ፍጥረት ሁሉ የሚሰማው ቀላያት የሚያስተጋቡት እንደ መብረቅ ብልጭታ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የተሰማ ነበረም። ምን ነው ደግማ በተናገረች ስል ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ይመኩብኛል፣ እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና ስሙም ቅዱስ ነው አለች። ነፍሴ ከድምጿ ቃና የተነሳ ለመለመች። ሕፃናት ቦረቁም፣ አራዊት ፈነደቁም፣ አዋፋት ቄጤማ ቀጥፈው ወደ ሰማያት በረሩ፣ ኮረብቶች ዘለሉ፣ ተራሮች አረገዱ፣ ቀላያት አሸበሸቡ፣ ወንዞች ቁልቁል ተንደርድረው ሽቅብ ፈሰሱም። ይህን የማየው በእውኔ ነው በህልሜ አልኩኝ። የለም የለም፣ ሁለቱም ያው ነው። ሕይወትስ ህልም አይደለች? ንፋስን እንደመከተል ውልብ ብላ ጥፍት የምትል ህልም እልም አይደለችምን? ግድ የለም በህልሜ ይሁን። ህልሜ ግን ህልመ ዮሴፍ ነው፣ ሲነጋ የሚሆን ስነቃ የሚፈጸም ቀን ቆጥሮ የሚደርስ ነው። የለም የለም፣ ይህ ህልም እልም አይደለም። ህልመ ዮሴፍ ህልም ትልም ነው። ሚተራሊዮን ዶክተር አለማየሁ ዋሴ እሸቴም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። ደብረ አንህዮ በታላቅ ደን ውስጥ ነጫጭ የለበሱ አበው መነኮሳት ትልቅ ክብ ሰርተው ቆመዋል። ረጅም ጸሎት ከተደረገ በኋላ በሁለቱ ኮዳዎች የነበረው ማይገቦ ወደ ትልቅ የመዳብ ገበቴ ወይም ጎላ ላይ ተገለበጠም። በሐር ጨርቅ ተጠቅልሎ የነበረው እብነ ኩህል ጥቅልሉ ተፈቶ ወጣና ከላዩ ላይ ዕፀ ሲናና ዕፀ ህርመት የተባሉ እጾች እየተሰባጠሩ ዙሪያው ተጠመጠመበትና ከማይገቦ ውስጥ ተጨመረም። ትንሽ ቆይቶ ማይገቦ እንደ ፏፏቴ አረፋ ደፍቆ ሽቅብ ተነሳና በገበቴው ትይዩ አየር ላይ ደመና ነገር ሰርቶ አረገረገም። ከሴኮንዶች በኋላ እንደገና ተመልሶ እንደ ዝናብ ገበቴው ላይ መልሶ ተጠራቀመም። ምን ጉድ ነው አልኩ ለራሴ ህመሜን ረስቼ። ትንሽ ቆይቶ የለመለመ ዕፀ ተክህኖ አመጡና ከገበቴው ነክረው ሲያማስሉት ትንሽ ቆይቶ ማይገቦ እንደ ማዕበል ተናውጦ ቀለሙ ወተት መሰለም። ኩርምት ብላ ቁጭ ብላ የነበረችው ሚተራሊዮን ትልቅ አጎበር መጣና የተቀመጠችበት ተጋረደም። የተመረጡ ሶስት አባቶች ገበቴውን ከመሬት ከፍ አድርገው ይዘው ወደ አጎበሩ ከማምራታቸው በፊት ትልቁ አባት ከገበቴው ላይ በጻሕል ጨልፈው ቀዱም። ከዚያ መጀመሪያ ወደ ሰሜን ፊታቸውን አዙረው ጸሎት እያደረሱ ረጩት። ቀጥለው ፊታቸውን ወደ ምስራቅ አዙረው እንዲሁ ረጩት።
ምን ሊደረግ ነው እያልኩ ሳሰላስል ሳለ እኔ ወደ ቆምኩበት ደቡብ አቅጣጫ ዞረውም እንዲሁ ሲረጩ የተለዋወጠው ውሃ ፍንጣሪ ፊቴ ላይ አረፈም። ትልቅ መርግ የወደቀብኝ መሰለኝ። ከመቅጽበት tranquilizer እንደተወጋ አውሬ ሰውነቴ ፍዝዝ አለና በዓይኖቼ ቀስተ ደመና ቀለማት እየታዩኝ ከተደገፍኩበት የዶንጋ ዛፍ ስር ሸርተት ብዬ ለመሬት ስወድቅ ትዝ ይለኛል። ለስንት ደቂቃ ወይም ሰዓት ወይም ቀናት አሸልቤ እንደቆየው አላውቅም። ምናልባት እንደ አቤሜሌክ 60 ዘመናትን አንቀላፍቼም ይሆናል። ብቻ ስነቃ ውስጥ የደስታ ስሜት ሞልቶታል። የሆነ ቅልል የሚል መንፈስ ተሰማኝና ቶሎ ብዬ ወደ ታመመው ግራ እግሬ ስመለከት እንደ ቀኝ እግሬ ሆኖ ፍጹም ድኗል። የህመም ስሜቱ ፈጽሞ ጠፍቷል። ለምስጋና ዘልዬ ስቆም ገና የራሴን ደስታ አጣጥሜ ሳልጨርስ በስተ ምስራቅ በኩል አጎበሩ ተነስቶ ሚተራሊዮን በተአምራዊ ግርማ ከመሬት ከፍ ከሰማይ ዝቅ ባለ መንበር ተቀምጣ አየኋት። የማየውን ማመን አቅቶኝ በአድናቆት ሚተራሊዮን አልኩኝ። ዳግም መወለዷ እውነት ነበረም። ገጽታዋ ደመና እንደተገፈፈላት ሙሉ ጨረቃ ብሩህ ሆኗል። ዓይኖቿ ከጉድጓዳቸው ወጥተው የነጠረ የብር አለሎ መስለው ይንከባለላሉ። ዞማው የሐር ፏፏቴ ጸጉሯ ላይ አንዳች ውበት ያለው አክሊል ተደርጎላታል። የለበሰችው ጻዕዳ ቀሚስ፣ የደረበችው ካባ ምንኛ ጥበበኛ እጅ ሰራው ያስብላል። ጎንደሬ ፈትሎ ዶርዜ ሸመነውን? አደይ አበባውን ቀሚሷ ላይ ማን ጠለፈው? አክሱማይ ነው ሐማሴን? የአይነ ርግቡንስ ማን ሰጣት? አፋር ነው ሶማሌ? የእጅ አምባሯን የእግሯን አልቦ የአንገቷንስ ድሪ ማን ሰራው? የአገው አንጥረኛ ወይስ የሽናሻ? የተቀመጠችበት ድንቅ መንበር ከየት ተገኘ? ከጅማ አባ ጅፋር ወይስ ከጌዲዮ? እያልኩ በሐሳቤ ሳደንቅ አፈ መምህሩ ድምፃቸውን ከፍ አድርገው የምትታመም ወይም የማትታመም ሆና ዳግም አልተወለደችም እንዳትታመም እንጂ፣ የምትፈርስ ወይም የማትፈርስ ሆና ዳግም አልተወለደችም እንዳትፈርስ እንጂ፣ የምትሞት ወይም የማትሞት ሆና ዳግም አልተወለደችም እንዳትሞት እንጂ፣ ንዑዳን ክቡራን በአረቦኑ ማሰሪያ መመረቅ መረቋት ሲሉም እልፍ አእላፍ ወትእልፊት ቅዱሳን መረቋት። እጆቿን ከፍ አድርጋ አለንጋጣቶቿን ዘርግታ ምርቃቱን ትቀበላለች። ልጆችሽ ይሟገቱልሽ እንጂ አይሞግቱሽ፣ ተጣልተው ይታረቁልሽ፣ በውስጥ በአፋ ይተባበሩልሽ። አተሽ ባዶ አቁማዳ ይዘሽ ከማንም ፊት አያቁምሽ። ለጠላቶችሽ የብረት ቆሎ የድንጋይ ንፍሮ ሁኚ። የዋኖችሽን እርም አትብይ፣ መከራሽ ከኋላ እንጂ ከፊትሽ አይሆን። አንቃዶ ልቦና ጥበብ ሕሊና ይስጥሽ። የሚረግምሽ የተረገመ የሚመርቅሽ የተመረቀ ይሁን። የወለድሽው ይውለድሽ አሉ። አብይ ምርቃቱ ሲያልቅ ንዑሳኑ መተርጉማኑ ተከተሉ። ሚተራሊዮን የሁሉ እናት ሆይ የወለድሽው ይውለድሽ ተብለሻልና የወለድሽው ውሃ መስኖ ሆኖ ያረስርስሽ፣ ኃይል ሆኖ ራት መብራት ይሁንሽ፣ ጸበል ጻድቅ ሆኖ ይቀድስሽ። የወለድሽው አፈር ዳቦ እንጀራ ሆኖ መሶብሽን ይሙላው፣ ብረት ሆኖ ያጠንክርሽ። የወለድሽው እብን ግንብ ሆኖ ያጽናሽ፣ አጥር ቅጽር ሆኖ ይጠብቅሽ። የወለድሽው እሳት አብስሎ ቀቅሎ ያብላሽ፣ ጠላቶችሽን አመድ ዱቄት ያርግልሽ። የወለድሽው ንፋስ መዓዛ ሆኖ ያውድሽ፣ አርአያማዊ ገውዝ ሆኖ በሰማያት ያንሳፍሽ። የወለድሽው ዘር እጽዋት ሆኖ በጓሮሽ፣ ጽጌያት ሆኖ በደጅሽ፣ አራዊት አእዋፋትሽ ያስጠልልሽ፣ እርቃንሽን ይሸፍንልሽ፣ ፈውስ እስትንፋስ ይሁንልሽ ብለው ሲያበቁ አሜን አለች ሚተራሊዮን። አሜን ስትል ፍጥረት ሁሉ የሚሰማው ቀላያት የሚያስተጋቡት እንደ መብረቅ ብልጭታ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የተሰማ ነበረም። ምን ነው ደግማ በተናገረች ስል ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ይመኩብኛል፣ እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና ስሙም ቅዱስ ነው አለች። ነፍሴ ከድምጿ ቃና የተነሳ ለመለመች። ሕፃናት ቦረቁም፣ አራዊት ፈነደቁም፣ አዋፋት ቄጤማ ቀጥፈው ወደ ሰማያት በረሩ፣ ኮረብቶች ዘለሉ፣ ተራሮች አረገዱ፣ ቀላያት አሸበሸቡ፣ ወንዞች ቁልቁል ተንደርድረው ሽቅብ ፈሰሱም። ይህን የማየው በእውኔ ነው በህልሜ አልኩኝ። የለም የለም፣ ሁለቱም ያው ነው። ሕይወትስ ህልም አይደለች? ንፋስን እንደመከተል ውልብ ብላ ጥፍት የምትል ህልም እልም አይደለችምን? ግድ የለም በህልሜ ይሁን። ህልሜ ግን ህልመ ዮሴፍ ነው፣ ሲነጋ የሚሆን፣ ስነቃ የሚፈጸም፣ ቀን ቆጥሮ የሚደርስ ነው። የለም የለም፣ ይህ ህልም እልም አይደለም። ህልመ ዮሴፍ ህልም ትልም ነው። ሜተራሊዮን ዶክተር አለማየሁ ዋሴ እሸቴም።